ፕሮግራማችሁ ላይ በፊት በምትናገሩት ልክ ለምሳሌ አንድ ጊዜ የአሁን ንቅናቄ ነን ግንቦት 7፣ ስለዚህ በወደብ ጉዳይና በኤርትራ ጉዳይ ላይ ያለንን አቋም አንገልጽም የሚል interview ትን አይቼ ያለውኝና በዚያ ደረጃ አሁን ደግሞ ፓርቲ ናችሁ፣ ግልጽ ያለ አቋማችሁን ዝም ብሎ በተውሸለሸለ መንገድ ነው እንጂ እዚህ የቀረበው እንደሱ አይነት ነገር አይታይም። ወደብ ላይ ያላቸው አቋም even ባንዲራ ላይ ራሱ አርማ የሚባልንም ነገር በፊት ስታወግዙት ነበረና አረንጓዴ፣ ቢጫ፣ ቀይ መሆኑን ጠቅሳችሁ ለህዝበ ውሳኔ ይቀርባል የሚልም ነገር አንስታችኋልና ብዙ ነገር ልክ እንደ ኢህአዴግ ህዝበ ውሳኔ የሚል ነገር በጣም አበዛችሁ። እዚህ ውስጥ እንደ መንግስት እኮ ሚና ሊኖራችሁ ይገባል። ቁርጥ ያለችዋን ነገር ቁጭ ማድረግ የሚልም ነገር ተመልክቻለሁ።
ቁርጥ ያላለ ነገር ያልነው ነገር ምን እንደሆነ አላውቅም። ወደብ ምናምን ነገር ባልከው ይሄ በብዙ መንገድ የበፊቱ ስርዓት ያወሳሰበው ዓለም አቀፋዊ እውቅና እንዲያገኝ ገፍቶ በተባበሩት መንግስት መጀመሪያ recognize ያደረገው የኢትዮጵያ መንግስት ነው። ያንን ይሄ የኢህአዴግ ስርዓት ነው እና እዛ አይነት ዓለም አቀፋዊ ስምምነቶች ውስጥ ከገባህ በኋላ ዝም ብለህ እኔ የምፈልገው ስላልክ የምታደርገው ነገር አይደለም። ብዙ ውይይቶች፣ ብዙ ድርድሮች የሚፈልጉ ነገሮች ናቸው። እነኛን ዝም ብሎ በችኮላ ኃላፊነት በጎደለው መልክ ዝም ብሎ ህብረተሰብን ለማነሳሳት በሚል ዝም ብለን የምናደርገው ነገር አይደለም። ግን እንደ ኢትዮጵያ ያለ በጣም ብዙ ህዝብ ያለበት አገር የወደብ አጠቃቀምን በሚመለከት በጣም ግልጽና ሊያሰራ የሚችል እንትን መኖር አለበት፣ ወይ ስምምነት መኖር አለበት፣ ወይ አንድ አይነት የጋራ ዓለም አቀፍ እውቅና ያለው የጋራ ስምምነት ውስጥ መገባት አለበት ብለን እናምናለን። ይሄ ግን ቅድም እንዳልኩ ነው። ችግሮችን የምታይበት መነጽር ከችግሮቹ ክብደት አንጻር ነው። አሁን በእጃችን ላይ ያለው ትልቁ ስራ ምንድን ነው? አሁን ይሄንን ነገር እንኳን እናርግ ብንል መጀመሪያ ህዝብ የወከለው መንግስት ያስፈልጋል። ያ ህዝብ የወከለው መንግስት የወከለውን ህዝብ ጥቅም በሚመለከት የሚያወጣቸው ፖሊሲዎች እና እንትኖች ይኖራሉ። በዛ መልክ ደረጃ በደረጃ መጀመሪያ ራሳችንን ማስተዳደር የምንችል ህዝብ መሆናችንን እንወቅ። ለራሳችን እውነተኛ ዴሞክራሲያዊ ስርዓት እንፍጠር። ከዚያ በኋላ ይሄ የህዝብ ውክልና ያለው መንግስት ህብረተሰቡን ወክሎ ትክክለኛ ውክልና ስላለው ህብረተሰቡን ወክሎ የሚሻለው አካሄድ በተለያዩ ጉዳዮች ላይ የሚሻለው አካሄድ ምንድን ነው እያለ እየመረጠ የሚሄድበት መንገድ እንከተል ነው። ከኤርትራ ጋር በተመለከተ ያነሳው ንቅናቄ ነበርን በፊት የምትለው እውነት ነው። እኛ ግንቦት ሰባትም ሆነ አርበኞች ግንቦት ሰባትን እንትን ስናደርግ ስናቋቁም primary ዋና ኃላፊነታችን በሁለት ጉዳዮች ላይ የሚስማሙ አካላትን አሰባስቦ እነኛን ጉዳዮች እንዲፈጸሙ ማድረግ ነው። እነኛ ሁለት ጉዳዮች ያልናቸው የአገር አንድነት፣ እውነተኛ ዴሞክራሲያዊ ስርዓት። በእነኚህ የሚስማሙ ማናቸውም ኃይሎች ጋር አብረን ሰርተን ይሄን ዴሞክራሲያዊ ስርዓት እንዲመጣ and የሀገራችን ደግሞ አንድነትና ትብብር የሚጠበቅበት ሁኔታ እንዲመጣ እንታገላለን። Now እሱን ስታረግ ከዛ በኋላ ገብተህ ዝርዝር ፖሊሲዎች በእያንዳንዱ ጉዳይ ላይ ዝርዝር ፖሊሲዎች አውጥተህ አይደለም። በእነኚህ ሁለት ነገር የተስማማ ሁሉ አባል ይሆናል። ወደ ፓርቲ ስትሻገር ነው ዝርዝር የሆኑ ፕሮግራሞች ይዘህ የምትወጣው። በዛ መሰረት ፓርቲ ከሆን በኋላ ዋና ዋና በምንላቸው የፓርቲ ፕሮግራም ደግሞ አንተም እንደምታውቀው በሁሉም ነገሮች ላይ ዝርዝር ነገር አያወጣም።
ዝርዝር የለውም። ወደ ፖሊሲ
ዋና ጥቅል የሆነ አመለካከትህን የሚያንጸባርቅ እኔ የመንግስት ኃላፊነት ቢይዝ በምን መልክ ልሄድበት እንደምችል በሚል እንጂ በእያንዳንዱ ጉዳይ ላይ ዝርዝር የሆነ ነገር አይኖርህም። So ጥቅል የሆነ የፓርቲ ፕሮግራም አውጥተናል።
ኢሳት የማን ነበር? አሁንስ የማን ነው? ምንድን ነው እየተከናወነ ያለው? ይህንን ሰው ማወቅ ይፈልጋል። ምክንያቱም የአንድ ሰሞን ትልቅ የጫጫታ ርዕሰ ጉዳይ ሆኖ ነበረ።
አርበኞች ግንቦት ሰባት ጉባኤ ላይ በመጨረሻው አርበኞች ግንቦት ሰባት ፈርሶ ወደ እንትን ከመሄዱ በፊት በአጠቃላይ ድርጅቱ የነበራቸውን ንብረቶች settle ለማድረግ ስራ ነበረብን። ዝም ብለን ጥለነው አንሄድም ነበር። ኢሳትን በማቋቋም ሂደት በባለቤትነት ይዞ መጀመሪያ እንትን ሲያደርግ የነበረው ግንቦት ሰባት እንደ ድርጅት ገንዘቡን ያወጣው አባላቱን ሙሉ ለሙሉ እንዲሳተፉና እንትን እንዲያግዙ ኢሳትን ያደረጉ። ይሄን ስናረግ ግን በጣም ግልጽ የሆነ እንትን ይዘን ነው ያቋቋምነው። ግንቦት ሰባት ይህን ድርጅት አቋቁሞታል ማለት ግንቦት ሰባት የሚቆጣጠረው ተቋም ይሆናል ማለት አይደለም። እኛ ለዴሞክራሲያዊ ስርዓት እንደ ንቅናቄ ለዴሞክራሲያዊ ስርዓት እንታገላለን ስንል አንዱ የዴሞክራሲያዊ ስርዓት መገለጫ ሚዲያ ከማንም የፖለቲካ ድርጅት ነፃ ሆኖ መቋቋም አለበት። ነፃ ሆኖ መስራት አለበት። Even የፖለቲካ ድርጅቶች እንኳን ቢያቋቁሙት እንደ እንትን ብናቋቁመው eventually ራሱን የቻለ የራሱ ቦርድ ያለው በራሱ editorial policy የሚንቀሳቀስ እንጂ የግንቦት ሰባትን ጥቅም ወይ የግንቦት ሰባትን አመለካከት እንዲያራምድ ተብሎ መቋቋም የለበትም። እንደውም ለዴሞክራሲያዊ ስርዓት ያለንን ውግንና የምናሳይበት ነው።
Process ኡ ነው።
በጊዜው ቆይ እኮ ልጨርስ።
ዞሮ ዞሮ ግንቦት ሰባት ነበር ያቋቋመው አይደል?
በጊዜው የነበረው ኢህአዴግ ሙሉ monopoly ነበረው በሚዲያው ላይ። ነፃ ሚዲያ የሚባል ነገር አልነበረም። ሁሉንም ነገር እንትን ብሎ የእሱ ሀሳብና ፖሊሲ አራማጆች እንዲሆኑ አድርጎ ነበር። Even በግለሰብ ደረጃ እንኳን የተቋቋሙትን በነፃነት እንዳይሰሩ ይሄንን የሙሉ የፕሮፓጋንዳ እንትን መስበር አለብን። አንዱ ያንን ስርዓት ቅድም እንዳልኩ መጣል የሚቻለው ይሄንን ለማድረግ ነው በሚል ነው ያቋቋምነው።
ገባኝ። ግልጽ ነው፣
እንደተቋቋመም ነፃ የሆነ ቦርድ ነው immediately።
ግልጽ ነው እኮ ፕሮፌሰር።
Okay, so ይሄን
እሱ ከሆነ ግን በሰዓቱ የግንቦት ሰባት እሱን ስለማቋቋሙ ማንም ተናግሯት አያውቅም።
አዎ፣ እሱማ በቂ ምክንያት ነበረን። እንደምታውቀው በዛ ጊዜ የነበረው መንግስት ግንቦት ሰባት አሸባሪ ነው የሚል እንትን ከራሱ አልፎ ራሱ አሸባሪ ከማለቱ
ገባኝ። ከመንግስት ለመሸሽ ያንን አደረጋችሁ አይደለም ማለቴ አሁን ከሚሉኝ ከክሱም ከምኑም በቂ ምክንያት ነበራችሁ እንበል።
ከመንግስት ለመሸሽ አይደለም እንጂ ይሄ
በቃ ያን ምክንያታችሁን ስትጨርሱ ደግሞ አሁን የማን እንደሆነም ስትናገሩ ነበርና ዝም ብሎ ብቻ ዞሮ ዞሮ ያኔ የህዝብ ነበር ከሚባለው አኳያ በስሙ ሌላ የግንቦት ሰባት ሆኖ በተገኘበት አግባብ ይቅርታስ መጠየቅ አልነበረበትም?
ለምንድን ነው ይቅርታ የሚጠይቀው?
ህዝቡ የህዝብ ነው እያላቸው የግንቦት ሰባት ስለነበር።
ነገርኩህ እኮ ምንም እኮ ጥፋት እኮ የሚባል ነገር የለም እዚህ ውስጥ። ምኑ ነው የጠፋው? ግንቦት ሰባት አቋቋመው፣ በነፃነት እንዲሰራ ቦርድ ሰጥቶ ለቀቀው። በራሱ በነፃነት ይሰራል። አንድም ጊዜ የግንቦት ሰባትን ሀሳብ ለምን አላስተላለፋችሁም ብሎ እንትን ያደረገ የለም። ግንቦት ሰባትን የሚቃወሙ ሰዎች ሄደው በነፃነት ሀሳባቸውን እንትን ያደርጉ ነበር። Even በዛን ጊዜ የነበሩ የመንግስትን ኃይሎች interview ለማድረግ እንኳን ይሞክር።
እሺ ልናሳጥረውን አሁንስ የማን ነው
ቆይ አሁንማ እኛ officially የህዝብ ተቋም እንዲሆን because ማንም የግል ንብረትነት እንዳይኖረው public property ልክ public broadcasting የሆነ እንትን እንዲሆን ይሄንን አሻግረው ለእንትን እንዲሰጡ ድርጅት ውስጥ የሌሉ ሰዎችን በኃላፊነት ሰጥተን ለቀናል። እኛ አሁን ምንም እዛ አጠገብ
ግን አይመስልም። ምንም በእናንተ ላይ ሂስ ሲያቀርብ እንደ በፊቱ አይታይም። አንዳንዶች እንደውም የሚሰጉት አሁንም በለሆሳስ ወይም በድብቅ የእናንተ አድርጋችሁት ልክ ያኔ የሚሉት ኢህአዴግ ሲያደርግ እንደነበረው ምርጫው ላይ ለማን ነው ለኢዜማ ተጽዕኖ በመፍጠር ከምርጫው ፍትሐዊነትም ጋር አያይዘው ስጋታቸውን የሚናገሩ ሰዎች ስላሉ ነው።
እኔ የሚዲያ ተቋማት even ፍጹም ዴሞክራሲያዊ በሚባሉት አገሮች እንኳን ሚዲያዎች የራሳቸው የአመለካከት መስመር አላቸው። CNNን ብትመለከት ለምሳሌ በአብዛኛው ጸረ ትራምፕ የሆነ or እነሱ የሚያምኑበትን ዴሞክራሲያዊ የሚባል ሂደት የሚከተል እንትን እንከተላለን ብለው ያልፋሉ። MSNBC የምትለው ብታየው ከዛ ደግሞ ትንሽ ወደ ግራ ዘመም፣ ፎክስን ደግሞ ብታየው more የቀኝ ክንፍ። ሚዲያዎች የራሳቸው editorial እንትን አላቸው። Now የኢሳትን editorial ይህንን ለማለት መጀመሪያ የኢሳትን editorial policy ሄዶ መገምገም ነው። ምንድን ነው ኢሳት እንደ editorial policy ይዞ የሚያስኬደው ማለት ነው። ሁለተኛው እዛ ውስጥ የሚሰሩ ይሄንን editorial policy አምነው ተቀብለው የሚሰሩ ሰዎች ለ editorial policy ው ታማኝ ሆነው ነው የሚሰሩት ወይስ ሌላ የራሳቸውን እንትን pursue ለማድረግ ነው? አሁን ቅድም ያልኩ አይነት እኮ ነው። እኔ ለምንም ፖለቲካ የለሁበትም ምናምን ስትል የነበርከው ይሄ የመንግስት ተቋም ነው። ይሄ የመንግስት ተቋም ሆኖ በነፃ ሚዲያነት ይስራ ተብሎ ተለቀህ ነው ብዬ አስባለሁ። ተለቀህ ነው እኔ የመንግስትን እንትን አላደርግም በነፃነት እሰራለሁ። So ልክ እንደዛ የሚሰሩ የሚዲያ ሰዎች ያስፈልጋሉ። So ኢሳት ውስጥ የሚሰሩት ሰዎች ያንን ካላደረጉ then ችግሩ የነሱ ነው።
ሌላ ሰው የደነገጠበት ወይም ደግሞ ብዙ ሰዎች ደንግጠው የነበረበት አንድ ጉዳይ መነሳት አለበት። የወያኔ ተላላኪ ነው ከምትሉት ኢዴፓ ጋር ተዋሃድን የሚል ዜና ሲሰማ ሰው ደንግጧል። እና ለምን ፈለጋችሁ ከኢዴፓ ጋር ለመዋሃድ?
እኛ ከኢዴፓ ጋር ወይም ከሰማያዊ ጋር ወይም ከምን ጋር እኮ አይደለም የተዋሃድነው። አሁን አንዱ ስህተት ኢዜማን አፈጣጠር ያልተረዱ ሰዎች እኛ ያልነው ድርጅቶቹ ራሳቸውን ያከስማሉ። ከዛ በኋላ እንደ ግለሰብ ነው ሄደን አዲሱን ፓርቲ የመሰረትነው። Fundamental ያደረግነው እኮ ይሄንን።
ግን ሳያከስሙ ከእናንተ ጋር ደግሞ አዲስ ፓርቲ መመስረታቸው ተረጋገጠ አይደል?
እኔ አሁን
ሰሞኑን።
No፣ እሱ የነሱ ችግር ነው። እሱን ካደረጉ then it is የነሱ problem። እኛ የምናውቃቸው እንደ ግለሰብ ነው። እዛ ድርጅት ውስጥ
እንደ ግለሰብ ነው የምታውቋቸው?
እኛ ሁሉንም እኔ አርበኞች ግንቦት ሰባት አይደለሁም፣ ግለሰብ ነኝ።
አሁን ታዲያ ኢዜማ በኢዴፓ ንብረት እየተጠቀመ አይደለም?
No፣ ይኸው እነኚህ ድርጅቶች አሁን እኛ የማን ነው የአርበኞች ግንቦት ሰባት የመጨረሻውን ጉባኤ ሲያደርግ ንብረቱን ምናምን በሚመለከት እንትን አደረገና ከዚህ የተረፈ ያለውን or ሰጠውን አዲስ ለሚመሰረተው ለኢዜማ ሰጥተናል ብሎ ወሰነ። ያ ማለት አርበኞች ግንቦት ሰባት ነው ማለት አይደል። ወስኖ ንብረት ሰጠ። ልክ አሁን አንድ NGO ቢፈርስ ለሌላ NGO ንብረቱን እንደሚሰጠው ማለት ሁሉም በዛ መልክ ነው የሄደው። ስንገባ ግን ደግሞ በጣም በግልጽ በተደረገ ውይይት ነው ያደረግነው። የፓርቲ አመራሮች ቁጭ ብለው ለኢዴፓ ይሄን ያክል፣ ለሰማያዊ ይሄን ያክል ምናምን የሚባል ነገር የለም። ሁላችንም ወረዳ አባል ሊሆን እኔ ወረዳ 23 አባል ሆን፣ የሸዋስ እንጃ ወረዳ 28 ወር ምናምን ሁሉም በየወረዳው ገብቶ ያደረግነው ሁላችንም አዲሱን ፓርቲ መቀላቀል እንፈልጋለን የሚሉ የፓርቲ አባሎች ካሉ እነኛን ዝርዝር
እኮ ግለሰቦቹ ያን ንብረት ይዘው መጡ። አሁን በሕግ በተመዘገበ አግባብ የኢዴፓ ንብረት የሆነውን ኢዴፓ ራሱን ሳያከስም ግለሰቦቹ ከስመናል ብለው እናንተ ጋር ሲመጡ የግላቸው ጉዳይ ነው፣ እርስዎ ባሉኝም አግባብ ይምጡ እንጂ አሁን ልክ ውሳኔው እንኳ ሲሰጥ እሺ ቢያንስ እነዛ ግለሰቦች በግለሰብ ስም የሌላ ፓርቲ ይዘው የመጡትን ንብረት መልቀቅ የለበትም ወይ ኢዜማ?
እሱን ከነሱ ጋር ነዋ መወያየት። እኔ ኢዴፓ አይደለሁ።
እሺ
ያ ክስ መክሰም or ውህደት or whatever it is ለሚባለው issue ውስጥ አልተሳተፉ። ምን እንዳደረጉ አላውቅም። ይሄ ጉዳይ አንተ ያን ያህል interesting ነው ካልክ፣ ያን ያህል በጣም ደስ የሚልህ ጉዳይ ከሆነ ከነሱ ጋር ተወያይ።
እሺ እሺ በቃ ይቅር፣ ከነሱ ጋር እወያያለሁ። እሺ ከነሱ ጋር እወያያለሁ። አሁን እርስዎ ጦርነት የወደቀ አስተሳሰብ ነው የሚል እንትን ላይ የደረሱ ይመስለኛል ብዙዎች ነገሮችን አሁን ከሚሰጡት ገለጻ። እና ግን አንድ በጣም እንትን መነሳት ያለበት ነገር ምንድን ነው? እስር ቤት ከመግባቱ በፊት ስለ ሰላማዊ ትግል ያሉትን አስተሳሰብ ትዝ ይለኛል። እዚህ በነጻነት ጎህም ላይ ምን ያህል እንደጻፉትም ይታወቃል። ከዚያ በኋላ ደግሞ ሄደው ውጪ በነበሩ ሰዓት እንደ ግንቦት ሰባት ደግሞ ሁሉንም የትግል አይነቶች በሚል ያው ጦርነትንም ይሁን አመፃንም ጭምር ያካተተ አይነት ስልት ተከትለዋል። አሁን ደግሞ ይኸው እዚህ ቁጭ ብለን ደግሞ ስለ ሰላምና ስለ ፍቅር እያወሩልኝ ነውና ሰላማዊ ትግል የመርህ ጉዳይ አይደለም ወይ? በየአጋጣሚው የሚለዋወጥ ነው ወይ? ምናልባት አሁን ያለው ይሄ ብልጽግናም ሆነ አሁን ያለው የለውጥ ስርዓት ደግሞ ነገ ልክ ቀደም ሲል በነበረው ኢህአዴግ አይነት እሆናለሁ ያለ ጊዜ ተመልሰው ወደዚያኛው ሁለገብ ትግል የማይገቡበት ዋስትና ይኖረናል ወይ? ለምንድን ነው መርህ የማይሆኑት የሚል ሀሳብ ነው ያለኝ።
መርህ ማለት ምን ማለት ነው? መርሁ ለምንድን ነው? አሁን አንተ ሰላማዊ ሰው ትመስለኛለህ ሳይህ፣ ጸብ አትወድም። ሰላማዊ ሰው ነህ። በሰላም መኖር ትፈልጋለህ። አንድ ሰው መጥቶ በቦክስ ሊመታህ ይላል።
እሺ።
No፣ እኔ በመርህ ደረጃ ሰላማዊ ነኝና ጥርሴን በሙሉ እስኪያወላልቀው ድረስ ዝም ብዬ ቆሜ እንትን አደርጋለሁ ትላለህ። Instinct አለ። ራስህን የመከላከል instinct አለ። ራስህን ለመከላከል የምታደርገው እርምጃ ያንተ ኢሰላማዊ መሆን አይደለም። አንተ ሰላምን የምትፈልገው ለሁሉም ለሁሉም ተግባራዊ በሚሆንበት ሁኔታ ነው። እንደ ሰው ልጅ ነፃነት የማንነት የመገለጫ ነው ብዬ አምናለሁ። በጉልበት ነፃነቴን ለመውሰድ ለሚመጣ እንትን ልክ መጥቶ በቦክስ ሊመታኝ ሲል ዝም ብዬ እንደማላየው ያንን መከላከል ሰብአዊ የሆነ መብት አለኝ። ሰብአዊ የሆነ መብት አለኝ። በሰላማዊ መንገድ የሰላማዊ መንገድ የሰላማዊ ትግል አባቶች የሚባሉትን ሰዎች በሙሉ ብትወስድ ከጋንዲ ጀምረህ እነ ማርቲን ሉተር ኪንግን እነ ማንዴላን ሰላማዊ መንገድን የማያውቅ፣ በሰላማዊ መንገድ መሄድ የማይፈልግ ጉልበተኛ እንደፈለግኩ ረግጬ ልግዛህ ሲላቸው እምቢ ነው ያሉት። ያንንማ እንትን አናደርግም፣ አንቀበልም ነው ያሉት። የአንዳንድ ጊዜ ይሄ መርህ የምትለው ነገር የማይገባው part እሱ ነው። የኛ በመርህ ደረጃ ሰላምን የምንፈልግ መሆናችንን፣ በመርህ ደረጃ በሰላማዊ መንገድ የሚደረግ ፖለቲካ የምንፈልግ መሆናችንን የምናሳይህ ሰላማዊ መንገድ እከተላለሁ የሚል መንግስት ሲመጣ በሰላማዊ መንገድ አድርግ፣ በጉልበት ደፍጥጬ እንደፈለግኩ አፍንጫህን እያደማሁ እገዛሃለሁ የሚል ሲመጣ no no፣ እሱንማ ማድረግ አትችልም፣ እሱንማ ዝም ብዬ አልቀበልህም፣ እሱንማ አልቀበልህ፣ ለራሴ ክብር አለኝ፣ ሰው ልጅ ነኝ።
ጥጌ እስካልደረስክ
ያ ሲቀየርና ደግሞ በሰላማዊ መንገድ ዴሞክራሲያዊ ፖለቲካ መጣ ሲባል እኛ ምንም እንደው አላቅማማንም፣ negotiate ም ያደረግነው ነገር የለም።
ሲመጣ አሁንም ከተለወጠ ዞሮ ዞሮ ያኛውም እድል ይመጣል ማለት ነው።
እሱ እኮ ሰብአዊ ነው ነው የምልህ። ቅድም ላንተ ያልኩህ እኮ ነው። 10 ጊዜ የሰላም ሰው ሁን፣ መጥቶ አፍንጫ አፍንጫህን ሊደበድብህ የሚፈልግ ጢቦ ጉልበተኛ ቢመጣብህ ዝም ብለህ አትደበደብ።
እሺ እሺ እሺ፣ ሰዓታችን ስለሄደ ነው።
So ያንን ከመርህ ጋር ማጋጨት ስህተት ነው።
ውድ ተመልካቾቻችን፣ ፕሮፌሰር ብርሃኑ ነጋን መቼም ይዤ ብዙ ነገር የምትጠብቁ እንደነበር እርግጠኛ ነኝ። ያም ሆኖ ግን በቻልነው ሰዓት ልክ ነው ማውራት የቻልነውና ከኛ ቀርነት ወይም ደግሞ ምንድን ነው ማቀብ ሳይሆን ሰዓት ነው የገደበንና በዚህ አጋጣሚ በጣም ይቅርታ ነው የምንጠይቀው። ስለዚህ ከፕሮፌሰር ብርሃኑ ነጋ የኢዜማ መሪ ጋር የነበረኝ ቆይታ ይህን ይመስል ነበር። በተከታይ ደግሞ ስንገናኝ በርካታ ጥያቄዎችን እንደዚሁ ከእናንተ የምንወስዳቸውን ጨምሮ ብዙ ነጥቦችን አንስተን በተለይ ፕሮግራማቸው ላይ የምንወያይ ነው የሚሆነው። እዚህ ድረስ ተገኝተው ይህን ሀሳብ ስለሰጡን ደግሞ እጅግ በእናንተ በተመልካቾቻችን ስም ያለንን አክብሮት በዚህ አጋጣሚ ለመግለጽ እወዳለሁ። በጣም አመሰግናለሁ። ሳምንት ደግሞ ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። እስከዚያው ቸር ያሰንብተን። ጤና ይስጥልኝ።